ይሄ አሳፋሪ ልጅ የሰራውን ተግባር ተመልከቱ። እችን ምስኪን ሴት ጉድ አደረጋት። እንዴት ሰው በወጣትነቱ ሰርቶ መኖር ሲችል እንደዚህ አይነት አስጸያፊ ተግባር ይፈጽማል? ሙሉ ታሪኩን ከቪዲዮ ተመልከቱ።
ተከሳሹ አማኑኤል አለሙ የወንጀል ድርጊቱን የፈጸመው በየካ ክፍለ ከተማ ካራ ተብሎ ከሚጠራው አካባቢ ነው። ግለሰቡ ባለቤቶቹ ቤቱን ዘግተው የሄዱበትን አጋጣሚ በመጠቀም የበሩን ቁልፍ ገንጥሎ በመግባት ቴሌቪዥን ከነ ሪሲቨሩ መስረቁን የግል ተበዳይ ወይዘሮ ክብርነሽ አለሙ አስረድተዋል።
ባለቤቴም ስራ ነበረ፣ እኔ ቤተ ክርስቲያን ነበር የሄድኩት። በአጥር ዘሎ ገብቶ ሲያወጣ ሰው ደረሰበት። ፖሊስ ስለሰራው ስራ በጣም ነው የማመሰግነው።
ፖሊስ ወንጀል ፈጻሚውን በመያዝ ተገቢውን ምርመራ በማጣራት በአቃቢ ሕግ ክስ ማስመስረቱን የኮተቤ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ሰለሞን በላቸው ገልጸዋል።
በአጥር ዘሎ በመግባት የተንጠልጣዩን ቁልፍ በፒንሳ ቆርጦ በመግባት ከቤት ውስጥ የነበረውን LG 24 ኢንች ቴሌቪዥን ከነ receiver ኡ አውጥቶ በአጥር ዘሎ ሲወጣ ጎረቤት አይታ ስትጮህ ከዛ በአካባቢ በነበረ ህብረተሰብ ተያዘ። ከይዞም እጅ ከፍንጅ ተይዞ ወደ ፖሊስ ጣቢያችን ከመጣ በኋላ መዝገባችንን ካደራጀን በኋላ ለክፍሉ አቃቢ ሕግ አቅርበን ክስ አስመስርተን ያለ ነው።
ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት የካ ምድብ ሁለተኛ ወንጀል ችሎት ተከሳሽ አማኑኤል አለሙ በ3 ዓመት እስራት እንዲቀጣ ወስኖበታል። እንደዚህ አይነት ወንጀሎች እንዳይፈጸሙ ማህበረሰቡ እርስ በርስ የሚያደርገውን መጠባበቅ ማዳበርና ተፈጽሞ ሲገኝም ወንጀል ፈጻሚዎችን ይዞ ለሕግ አካል ማቅረብ እንደሚገባ የግል ተበዳይ ወይዘሮ ክብርነሽና ዋና ሳጅን ሰለሞን መልእክታቸውን አስተላልፈዋል።
ማንኛውም ሰው ቤቱን ዘግቶ ሲሄድ ደግሞ ጠባቂ ባለበት አድርጎ መሄድ ነው ያለበት። ቤትም ክፍት ትቶ መሄድ የለበትም። ሁለተኛ ደግሞ ቤት ውስጥ የሚኖሩ ሰዎችን ጥበቃ እንዲያደርጉና የማነቃቃት ስራ መስራት ነው። ከዛ ወንጀል ፈጽሞ ከተያዘም ህብረተሰብ ተሯሩጦም ቢሆን ወንጀለኛን ከነ ኤግዚቢቱ ይዞ ለፖሊስ አቅርቦ ውሳኔ እንዲያገኝ ማድረግ አለበት። ልክ እንዳሁኑ ነው።
ሰርቶ ቢበላ ምን አለበት? የሰው ገንዘብ ዘርፎ መቼም ሰው ይረካል ብዬ አላስብም። ስለዚህ ያገኘውን ሰርቶ ቢበላ ቀን ስራም ቢሆን ምንም ቢሆን በቃ እርስ በርሳችን በመጠባበቅ ነው መከላከል የምንችለው።